ከዚህ ከመሄዴ በፊት እጅግ ያበረታቱኝን ውድ የኢትዮጵያ ልጆች ክቡር ጠቅላይ ሚኒስትሩን አመሰግናለሁ። እንዲህ አይነት አርአያነት appreciate መደረግ አለበት፣ መከበር አለ፣ ድግግሞሹ መኖር አለበት። እኔን አንድ ትንሽ አርቲስት ከ120 ሚሊዮን ሕዝብ ውስጥ እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። ከዛ ውጭ ከክፍለ ሀገር የመጣችሁ፣ ከክልል አካባቢ ብዙ ወንድሞች መጥታችኋል። ከኔ ጋር በጣም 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 አዝናችኋል። እግዚአብሔር ነፍሱን ይማረው። እግዚአብሔር በመንግስተ ሰማያት ነፍሱን በለመለመ መስክ በእግዚአብሔር ቀኝ ያኖርልኝ። ከዛ በተረፈ ብዙ ማለት አያስፈልግም። አሜሪካን ሀገር ያሉ አርቲስቶችን እንደው በእውነት በአደራ ስም ነው የምነግረው። እባካችሁ አክብሩልኝ፣ አመስግኑልኝ። ከአስተባባሪው ታማኝ በየነ፣ ከዳምጥዬ ኩርዬ፣ እረ ስንቱን የትኛውን ጠርቼ የቱን ነው የምተወው? እና እግዚአብሔር ይስጥልኝ። አሁንም ቆሜ ተቀምጬ እግዚአብሔር ይስጥልኝ እላለሁ። የኢትዮጵያ ሕዝብ ይክበር። የኢትዮጵያ ሕዝብ ደግ ነው። የኢትዮጵያ ሕዝብ ሐዘን አጽናኝ ነው። የኢትዮጵያ ሕዝብ ቀድሞ ደራሽ ነው። ቢታመሙ ቢቸገሩ በእውነት እኔ እንደው ኢትዮጵያን እያደር እያደር ሕዝቤን እያደር በጊዜ አወቅኩት፣ በእድሜ አወቅኩት። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ነው ምለው። በሐዘኔ ከጎኔ ያልተለያችሁ፣ በኢትዮጵያ የምትኖሩ፣ በውጭ ሀገር የምትኖሩ አርቲስቶች፣ የቤተ ክህነት እንዲሁም በተለይ በቀብሩ ስነ ስርዓት ላይ ትልቅ ትርጉም ያለው ጸሎት ያደረጋችሁልኝ የሙስሊም ህብረተሰቦች፣ በባለቤቴ በኩል ቤተሰቦች በኩል ላደረጋችሁት ነገር መቼም ቃላት የለኝም። ትልቁ ነገር ምስጋና ነው እና እግዚአብሔር ይስጥልኝ። አሁንም በድጋሜ እግዚአብሔር ይስጥልኝ እላለሁ። ከዋሽንግተን ወደ ፍሎሪዳ ሚያሚ 16 17 ሰዓት ነው የሚነዳው። ከዋሽንግተን ጀምሮ በመኪና እዛ ድረስ መጥተው ልጄን አፈር ያቀመሱልኝ ጥሩ ጥሩ ወንድሞች አሉኝ። እግዚአብሔርን አመሰገንኩት። ብቻዬን አለመሆኔን አወቅኩ።